Command prompt ምንድን ነው? Command prompt ን በመጠቀም ስራዎችን እንዴት መስራት እንችላለን? በዛሬው ፕሮግራማችን ላይ Windows ላይ ስለሚገኘው command prompt ወይም ደግሞ CMD የምንመለከት ይሆናል። ቀጥታ ወደ ፕሮግራሙ እንሂድ። በመጀመሪያ command prompt ምንድን ነው? Command prompt ወይም CMD Windows ላይ ከሚገኘው ከ operating system ኡ ጋር በቀጥታ collaborate ወይም ደግሞ call በማድረግ በቀላሉ ስራዎችን መስራት እንድንችል የሚያደርገን የኮምፒውተር ፕሮግራም ነው። Command prompt ላይ visual የማይሰሩ ስራዎችን ለምሳሌ እንደ networking ሊሆን ይችላል፣ እንዲሁም ደግሞ otherwise የተለያዩ ስራዎች ሊሆን ይችላል። Advanced የሆኑ ነገሮችን command prompt ን በመጠቀም መስራት እንችላለን። Command prompt ን የምናወርደው ወይም ደግሞ install የምናደርገው ሶፍትዌር ሳይሆን እዛው Windows ላይ የተጫነ ፕሮግራም ነው። ስለዚህ command prompt ን በተለያየ መንገድ መክፈት እንችላለን። CMD ን ለመክፈት ሁለት አይነት መንገዶች አሉ። እሱ መጀመሪያው start button ላይ በመሄድ CMD ብለን እንጽፋለን ማለት ነው። CMD ብለን ከጻፍን በኋላ run as administrator ብለን command prompt ን መክፈት እንችላለን። ሁለተኛው መንገድ ደግሞ Window plus R key ን በመጫን የሚለው ጋር በመሄድ CMD ብለን እንጽፍና OK የሚለውን ስንነካ command prompt ን ይከፍትልናል። አሁን command prompt ልክ እንደዚህ አይነት interface ነው ያለው። Command prompt ይህንን ይመስላል ማለት ነው። በመጀመሪያ ላይ command prompt እንደምትመለከቱት C users ከዛ ደግሞ ናቲማን የሚለው path ውስጥ ነው ያለው ማለት ነው። እዚህ ጋር የምትመለከቱት ይሄንኛው path ይባላል። አሁን እስቲ file explorer ላይ ገብተን C user ከዛ ደግሞ ናቲማን የሚለው ውስጥ እንግባ። መጀመሪያ file explorer እንከፍታለን። File Explorer ን ከከፈትን በኋላ local disk C ላይ እንገባለን። Local disk C ላይ ከገባን በኋላ user ላይ እንገባለን። ከዛ ናቲማን የሚለው ውስጥ እንገባለን። እነዚህን directory ዎች ወይም ደግሞ እነዚህን ነገሮች access ማድረግ እንችላለን ማለት ነው በቀላሉ መንገድ ይህ ነው። ስለዚህ አሁን command prompt ን ስትጠቀሙ path ኡን እየቀያየራችሁ የምትሰሩትና path ኡን ለመመለስ ወይም ደግሞ ከነበራችሁበት path አንድ መመለስ ስትፈልጉ መጠቀም የምትችሉት command አለ። እሱ ምንድነው? cd dot dot ስታደርጉ path ኡን አንድ ጊዜ ወደኋላ ይመለስላችኋል፣ ወደ user ይመልሳችኋል ማለት ነው። አሁንም cd dot dot ባረግ C ላይ ይመልሰኛል ማለት ነው። ድጋሚ ግን cd dot dot ባረግ ከዚህ በኋላ መመለስ አልችልም፣ ምክንያቱም የመጨረሻው C ላይ ማለት ነው። አሁን ያለነው C ውስጥ ነው። የ YouTube ፕሮግራም ላይ ያዘጋጀሁት desktop ላይ ስለሆነ ስራዎችን መስራት የምፈልገው desktop ላይ ነው መግባት የምፈልገው። Desktop ላይ ለመግባት እንዴት path ኡን መቀየር እንደምችል እንመለከታለን። Path ኡን ለመቀየር ሲዲ የሚባል command አለ። ሲዲ ማለት change directory ማለት ነው። ወይም ደግሞ directory ውን change አድርግ ማለት ነው። እንዴት change እንደምናደርግ አሳያችኋለሁ። አሁን መጀመሪያ file explorer ልግባና አንዴ በደንብ ግልጽ እንዲሆንላችሁ C ውስጥ ልግባ። አሁን ያለሁት እዚህ ላይ ነኝ። ስለዚህ እነዚህን access ማድረግ የምችል፣ ከነዚህ ውጭ ሌሎችን access ማድረግ አልችልም ማለት ነው። አሁን C ላይ ልምጣና ምን ማድረግ እችላለሁ? ሲዲ ብዬ ጽፍና path ለመቀየር ምን አደርጋለሁ? Users ብዬ ጽፋለሁ። Users ብዬ ልክ እንደዚህ ከጻፍኩ በኋላ አሁን path ኡ C ላይ ከዛ ደግሞ user ላይ ሆኗል ማለት ነው። አሁንም ደግሞ ድጋሚ path ኡን ወዴት መቀየር አለብኝ ማለት ነው? Desktop ላይ ለመግባት እንደምትመለከቱት user ላይ ከገባሁ በኋላ ናቲማን የሚለው ውስጥ ማድረግ አለብኝ ማለት ነው path ኡን። ስለዚህ ሲዲ ልና አሁንም ናቲማን ብዬ ጽፋለሁ። Tab ን ስነካ ራሱ ይጨርስልኛል። አሁን ናቲማን ላይ ሆኗል ማለት ነው path ኡ። ድጋሚ file explorer ላይ አንዴ ልመለስና ናቲማን የሚለው ውስጥ ስነካው ደግሞ እነዚህን ነገሮች አገኛለሁ። አሁን እነዚህን ነገሮች access ማድረግ እችላለሁ። እኔ መግባት የምፈልገው የት ነው? Desktop ላይ ነው። ስለዚህ ምን አደርጋለሁ? ለመጨረሻ ጊዜ path ኡን desktop ላይ አደርገዋለሁ። Desktop ካልኩ በኋላ ኢንተርን ስነካ አሁን path ኡ C users ናቲማን ከዛ ደግሞ desktop ላይ ሆኗል ማለት ነው። በመቀጠል አሁን desktop ላይ ያሉት ነገሮች እነዚህን access ማድረግ እችላለሁ። እነዚህን desktop ላይ ያሉት ነገሮች መመልከት ስፈልግ ምንድነው የማደርገው? Dir የሚል command አለ። Dir ማለት directory ወይም ደግሞ display ውን directory አድርግልኝ ማለት ነው። ለምሳሌ dir ብዬ desktop ላይ ያሉት ነገሮች display ያደርጋል። File፣ folder፣ የተለያዩ ፋይሎች ሊሆኑ ይችላሉ። እነሱን display ያደርግልናል። እንደምትመለከቱት እዚህ ጋር ያሉትን ነገሮች ነው display ያደርጋል ማለት ነው። Command ላይ ልመለስና ለምሳሌ Excel መክፈት ብፈልግ ወይም ደግሞ Microsoft Excel መክፈት ብፈልግ ምንድነው የማደርገው? ስሙን መጀመሪያ ጽፍለትና tab ን ስነካ ራሱ ይጨርሰዋል ማለት ነው። በመቀጠል ኢንተርን ስነካ እዚህ ጋር ምንም የሚታይ ነገር የለም። ትንሽ ቆይቶ ግን Microsoft Excel ን ይከፍትልኛል ማለት ነው። እንደምትመለከቱት 2010 Microsoft Excel ን እንደዚህ ከፍቶታል። ማንኛውንም ፋይሎች image፣ ቪዲዮ፣ ኦዲዮ ሊሆን ይችላል። የምትፈልጉትን ፋይል ሶፍትዌርም ሊሆን ይችላል መክፈት ትችላላችሁ ማለት ነው። እዚሁ desktop ላይ እንዳላችሁ አሁን የጻፋችሁት ነገር በጣም በዝቷልና እዚህ ጋር የምትመለከቱት አሁን እስካሁን የሰራንበት ይህንን ይመስላል። ይህንን ማጥፋት ከፈለግን ምን እናደርጋለን? CLS የሚል command እንጠቀማለን። ይህ ምንድነው? Clean screen ማለት ነው። ኢንተርን ስንነካ የጻፍነውን ነገር clean ያደርግልናል ወይም ደግሞ ያጠፋልን። Dir ብዬ እንደ አዲስ ልጻፍ። Dir ብዬ ስጽፍ እዚህ ጋር የምትመለከቱት desktop ያሉት ነገሮች ምን አድርጎልኛል? አምጥቶልኛል ወይም ደግሞ አሳይቶኛል ማለት ነው። በመቀጠል እስቲ desktop ላይ ደግሞ ምን እናደርግ? Folder create እናድርግ፣ ስሙን እንቀይር፣ ኮፒ እንዲሁም ደግሞ paste እናደርግ። እስቲ command prompt ን በመጠቀም desktop ላይ አዲስ folder create እናደርጋለን፣ ስሙን እንቀይረዋለን፣ ኮፒ እንዲሁም ደግሞ move እናደርገዋለን ማለት ነው። እንደዚህ ለማድረግ አንድ command አለ። እሱ ምንድነው? Mkdir ይባላል። Mkdir Mkdir ካልኩ በኋላ አዲስ make directory ማለት ነው። አዲስ folder create አድርግ እያልን ነው። የምንፈልገውን folder create እናደርጋለን። ለምሳሌ ኢትዮጵያ ብዬ folder create ላድርግ። እንደምትመለከቱት እዚህ ጋር ምንም ነገር አላሳየኝም፣ ግን dir ብዬ ልክ ስመለከት እዚህ ጋር ኢትዮጵያ የሚል folder create አድርጎልኛል ማለት ነው። እነዚህ ፋይል ስለሆኑ ወይም shortcut ኦች ስለሆኑ ምን አላደረጋቸውም፣ directory አላላቸውም። dir የሚለው ግን directory ወይም ደግሞ folder ማለት ነው። አሁንም ድጋሚ ለመጨረሻ ጊዜ አንድ folder create ላድርግ። Mkdir አሜሪካ ብዬ ልጻፍ። Okay፣ አሜሪካ ብዬ ከጻፍኩ በኋላ አሁንም እንደምትመለከቱት dir ብዬ ስጽፍ ኢትዮጵያ እና አሜሪካ የሚል ሁለት folder ኦችን create አድርጌያለሁ ማለት ነው። እነዚህም folder ኦች ስማቸውን መቀየር እችላለሁ፣ እንዲሁም ደግሞ መደለት እችላለሁ። እስቲ መጀመሪያ ስማቸውን ለመቀየር እንሞክር። ለምሳሌ አሜሪካ የሚለውን directory ወይም ደግሞ እዚህ ጋር እንደምትመለከቱት አሜሪካ የሚል folder አለ፣ ኢትዮጵያ የሚል folder አለ እና እንትን ኢትዮጵያ የሚለውን folder ስሙን እንቀይረው። ኢትዮጵያ የሚለውን folder ስሙን ለመቀየር ምንድነው የምናደርገው? REN የሚል command እንጠቀማለን። በመቀጠል ኢትዮጵያ ብለን ልክ ስሙን ከጀመርን በኋላ tab ን ስንነካ ራሱ ይጨርሰዋል። በመቀጠል ደግሞ መቀየር ብንፈልገውን ስም እንጽፋለን። ለምሳሌ 1 2 3 ካለን ኢንተርን ስነካ እንደምትመለከቱት ኢትዮጵያ የነበረውን folder ወደ 1 2 3 ወደሚል folder ቀይሮታል ማለት ነው። እዚህ desktop ላይ ገብቼ ላሳያችሁ። ያው እንደምትመለከቱት ኢትዮጵያ ነበር መጀመሪያ ላይ፣ አሁን 1 2 3 ወደሚል folder ቀይሮልኛል ማለት ነው። ስሙን ልክ እንደዚህ መቀየር ይቻላል። ለምሳሌ አሁንም አሜሪካ የሚለውን ለመቀየር ብፈልግ ምንድነው የማደርገው? REN ካልኩ በኋላ አሜሪካ የሚለውን ስሙን መጀመሪያ ጀምርና tab ን ስነካ ይጨርስልኛል ማለት ነው። በመቀጠል መቀየር የምፈልገውን ለምሳሌ አሁን አፍሪካ ብዬ ልጻፈው። አፍሪካ የሚለውን ከጻፍኩኝ በኋላ ምን አደርጋለሁ ማለት ነው? ኢንተርን ስነካ ስሙን ልክ እንደዚህ ይቀይርልኛል ማለት ነው። 1 2 3 እና አፍሪካ የሚሉ folder ኦችን create አድርጎልኛል ማለት ነው። ስለዚህ እነዚህን folder ኦች ልክ እንደዚህ create ማድረግ ይችላል። እነዚህ create ያደረኳቸውን folder ኦች ደግሞ መደለት ብፈልግ ምንድን ነው የማደርገው? ሪሙቭ ዳይሬክቶሪ የሚል command እጠቀማለሁ። rmdir ማለት ነው። ሪሙቭ ዳይሬክቶሪ ማለት ነው። እዚህ ጋር እንደዚህ ካደረኩኝ በኋላ ስሙን ነው የምጽፍለት። ለምሳሌ 1 2 3፣ tab ን ስነካ ይጨርሰዋል። Enter። ያው እንደምትመለከቱት 1 2 3 የሚል folder የለም። ወይም ደግሞ እዚህ ጋር የምትመለከቱት እዚህ ጋር የነበረው folder delete ሆኗል ማለት ነው። አፍሪካንም መደለት እንችላለን ልክ እንደሆኑ ሪሙቭ ዳይሬክቶሪ ብለን እንጽፋለን። በመቀጠል space እናደርግና አፍሪካ ብለን እንጽፋለን። ኢንተርን ስነካ ሙሉ folder ኦቹን delete አድርጓቸዋል። አሁን እዚህ ጋር የምትመለከቱት ምንም አይነት folder የለም ማለት ነው። Okay፣ አንድ folder create ላድርግ። Mkdir ከዛ በኋላ ኢትዮጵያ enter ልበል። አሁንም ድጋሚ mkdir አፍሪካ ብዬ ልጻፍና እነዚህም ሁለት folder ኦች create አድርጌያለሁ። Directory ብዬ ልጻፍ፣ dir ወይም ደግሞ directory ማለት ነው። እዚህ ጋር እንደምትመለከቱት እነዚህ folder ኦች create አድርጎልኛል ማለት ነው። እዚህ ጋር አንድ file create ላድርግ። File create ለማድረግ ይህኛውን command መጠቀም ትችላላችሁ። 3.pptx enter እንካው ማለት ነው። አሁን directory ብዬ እዚህ ጋር ብጽፍ ምን አለው መሰላችሁ? 1.123 የሚል የ PowerPoint file እዚህ ጋር አስቀምጫለሁ። ይህን ቢከፍት አሁን PowerPoint ን በቀጥታ ይከፍትልኛል ማለት ነው። ስለዚህ ይህኛውን የ PowerPoint file ምን እናደርገው? አፍሪካ ላይ ሊሆን ይችላል ወይም ደግሞ ኢትዮጵያ ላይ ኮፒ እናደርገው። Command prompt ላይ እገባለሁ። ከዛ በኋላ ስሙን አስገባለታለሁ ማለት ነው። Path ኡ desktop ላይ መሆኑን check ማድረግ ይኖርባችኋል። ኮፒ ለማድረግ ኮፒ ብዬ ጽፋለሁ። ከዛ በኋላ ስሙን ነው የምጽፈው። ለምሳሌ 1 2 3 ስለሆነ ፋይሉን ጽፍና tab ን ስነካ ሙሉን ስሙን ይጨርስልኛል ማለት ነው። በመቀጠል አፍሪካ የሚለው ውስጥ እገባለሁ ማለት ነው። ስለዚህ ስሙን ጽፍና tab ን ስነካ ይጨርስልኛል። አንድ file copied ብሏል። እስቲ እንግባና እንመልከተው። ነው እንደምትመለከቱት አፍሪካ የሚለው ውስጥ document ኡ folder ውስጥ 1 2 3 የሚለውን የ PowerPoint file አስቀምጦልኛል። እንትን ላይ ማስቀመጥ እንችላለን። ለምሳሌ ኮፒ ልበልና 1 2 3፣ ከዛ በኋላ tab ነካና ኢትዮጵያ የሚለው ውስጥ መክተት እችላለሁ። ኢትዮጵያ የሚለው ውስጥ ስከተው ልክ እንደዚህ እንደምትመለከቱት enter ብሎኛል። Directory ብዬ ስመለከት በውስጡ እንደምትመለከቱት አፍሪካ ላይም ኢትዮጵያ ላይም እነዚህን የ PowerPoint ፋይሎች ኮፒ አድርጌያለሁ ማለት ነው። በቀጥታ መውሰድ ከፈለኩ ግን ምንድነው የማደርገው? አፍሪካ የሚለውን አንዴ ልደልተው። እዚህ ጋር አፍሪካ የሚለው ጋር በቀጥታ ይህን 1 2 3 የሚለውን ቀጥታ መክተት ከፈለኩኝ cut ለማድረግ ማለት ነው move ን መጠቀም ማለት ነው። Move ብለን እናስገባለን ልክ እንደቀደሙ ማለት ነው። 1 2 3 ብለን ጽፍና tab ነካና ለምሳሌ መክተት የምንፈልግበት folder ምንድን ነበር? አፍሪካ ላይ ነው። ስለዚህ አፍሪካ ብለን እንጽፋለን። Tab ን ስነካ enter ይላል። አንድ file moved ብሏል። ስለዚህ በቀጥታ directly ወደ አፍሪካ አስቀምጠነዋል ማለት ነው።
እንደዚህ እያደረጋችሁ የምትፈልጉትን ፋይሎች create ማድረግ ትችላላችሁ፣ እንዲሁም ደግሞ delete ማድረግ ትችላላችሁ። እስቲ አሁን ደግሞ ይህንኛውን folder delete ለማድረግ እንሞክር። ሪሙቭ ዳይሬክቶሪ ብዬ ልጻፍ። ሪሙቭ ዳይሬክቶሪ ብዬ ከጻፍኩ በኋላ አፍሪካ የሚለውን folder ልጻፍ። Tab ብዬ ልክ እንደዚህ ሲል "The directory is not empty" ብሎኛል። ምክንያቱም እንደዚህ አይነት folder ኦችን መደለት አንችልም። በውስጡ ፋይል ካለው ወይም ደግሞ እዛ folder ሌላ folder በውስጡ ካለው መደለት አልችልም። ባዶ የሆነ folder ብቻ ነው ሪሙቭ ዳይሬክቶሪ ብዬ መደለት የሚቻለው። ስለዚህ ምንድነው የማደርገው? ልክ እንደዚህ አይነት ፋይል ያላቸው folder ኦች ሲያጋጥሙኝ ወይም ደግሞ እንደዚህ አይነት folder ኦችን መደለት ብፈልግ ምንድነው የማደርገው? ሪሙቭ ዳይሬክቶሪ ብዬ እጽፋለሁ። ከዛ በኋላ ስሙን እጽፋለሁ ማለት ነው። ለምሳሌ ኢትዮጵያ የሚለውን ጻፍ። ኢትዮጵያ የሚለውን ጻፍኩኝ። Space አረግና slash አረግና S ን እጽፋለሁ። አሁን enter ስለው "Are you sure?" ይለኛል። Y ከነካው yes ነው፣ N ን ከነካው ደግሞ no ነው። ስለዚህ yes ነካና enter ን ስነካ አሁን ደልቶታል ማለት ነው። ልክ እንደቀደሙ መደለት አትችሉም ባዶ folder ካልሆነ በስተቀር። አሁን እንደምትመለከቱት ኢትዮጵያ የሚለው የለም ማለት ነው። አሁንም አንድ ጊዜ ልድገምላችሁ፣ አፍሪካ እንደዚሁ ልደልተው። ሪሙቭ ዳይሬክቶሪ ብዬ እጽፋለሁ። ሪሙቭ ዳይሬክቶሪ ብዬ ከጻፍኩኝ በኋላ ምን አደርጋለሁ? አፍሪካ ብዬ እጽፋለሁ። Tab ን መንካት ይቻላል። በመቀጠል ምንድነው የማደርገው? Space አደርግና slash S ን ስነካ እንደምትመለከቱት "Are you sure?" ይለኛል። Yes ብዬ ኢንተርን ስነካ ሙሉ ለሙሉ ከ desktop ላይ ምን ያደርግልኛል ማለት ነው? ያጠፋልኛል ማለት ነው። ስለዚህ ልክ እንደዚህ ያደረጋችሁ የምትፈልጉትን ስራዎች command prompt ን በመጠቀም መስራት ትችላላችሁ። በጣም ቀላል ነው። እሺ፣ other command ኦችን እንመልከት። IP config። Okay፣ ስለ ኢንተርኔት information ኣችሁ ሙሉ ማወቅ ትችላላችሁ። ኢንተርኔት ስላላበራሁኝ፣ ኢንተርኔት ባበራ ግን እዚህ ጋር እንደምትመለከቱት ስለ ኢንተርኔት information ይሰጠኛል ማለት ነው። ተጨማሪ ነገሮችን መመልከት እችላለሁ። ልክ እንደዚህ ሁሉ ለምሳሌ system information መመልከት ይቻላል። System info ብላችሁ መጻፍ ነው። ኢንተርን ስትነኩ ስለ ኮምፒውተራችሁ system information በሙሉ ምን ያደርግላችኋል ማለት ነው፣ ያስቀምጥላችኋል። ትንሽ process ያደርግና ወዲያውኑ ይጀምረዋል። እንደምትመለከቱት ስለ ኮምፒውተራችሁ ሙሉ information እዚህ ላይ ማግኘት ትችላላችሁ። Color መቀየር ትችላላችሁ። Color A ብላችሁ ልክ እንደዚህ ስትጽፉ አረንጓዴ ያደርግላችኋል። Color 2 ስታደርጉ ልክ እንደዚህ አይነት ደብዘዝ ያደርገዋል። Color 4 እንደዚህ አይነት ቀለሞች አሉት። Color 6 እንደዚህ አይነት ቀለሞች አሉት። የምትፈልጓቸውን ቀለሞች ልክ እንደዚህ መጠቀም ትችላላችሁ። Okay፣ command prompt ይህንን ይመስላል። ለ beginner የሚሆን በጣም አሪፍ የሆነ ኮርስ ነው። ይህንን ኮርስ በደንብ እየደጋገማችሁ ከተከታተላችሁት በቀላሉ መረዳት ትችላላችሁ። ሌላ advanced ቪዲዮ እንድሰራላችሁ ከፈለጋችሁ ደግሞ comment ላይ ማሳወቅ ትችላላችሁ። ቻናላችን አዲስ ስለሆነ subscribe ማድረጋችሁ እንዳትረሱ፣ like፣ share ም እንዲሁ እንዳይረሳ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ።